ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትኖሩ ሰላምና ጤናን በያላችሁበት ተመኘውላችሁ። እኔ አብሬያችሁ የምቆየው ሜሎናይት ነኝ። መጥቻለሁ ማለት ነው በአቦል ቲቪ የሚለቀቀውን የአደይ ድራማን ዛሬ ደግሞ አንዳንድ ነገር ልል መጥቻለሁ ማለት ነው። እንግዲህ የአደይ ድራማ መቼቱን ያደረገው ኩርኩሬት ነው። ኩርኩሬት እንደሚታወቀው የእደ ጥበብ እና እንዲሁም የሽመና ቦታ ማዕከል ነውና ከዛ ነው እንግዲህ የመጣችው አደይ። አደይና አቤል ያላቸው የፍቅር attachment ኣቸው እንደ መሪ ተዋናይነታቸው ተውነውታል። ገጠርንም ከተማንም በአማከለ መልኩ እንዲሁም ደግሞ የከተማ ዘመናዊ ኑሮንና የገጠሩንም ባህላዊ ኑሮን ባጣቀሰ መልኩ የአደይ ድራማ እንደቀጠለ ነው። እንግዲህ አደይ ድራማ ላይ ብዙ ብዙ አይነት ነገሮች ርዕሰ ጉዳዮች ይነሳሉ። ከዛም አንዱ የባህል የባዕድ አምልኮ ነውና የባዕድ አምልኮ ላይ እንደምታዩት የበረከት እናት ወይም የአደይ እንጀራ እናት ብዙ ነገሮቿ ሁሉ ላይ የተያያዙት ከባዕድ አምልኮ ጋር ነው። ከፈጣሪ ይልቅ ባዕድ አምልኮን አጥብቃ ይዛ ነገሮች እንዲበላሹም እንዲስተካኩም ባዕድ አምልኮ ቦታ ሄዳ ነው ልክ ሀሳቧን ገልጻ የታዘዘችውን ነገር የምታደርገው። አደይ እንዳትመጣ የሚደረጉ ነገሮች አለ በሃይማኖታዊ ስርዓት በዛ ውስጥ ማለት ነው። እንዲሁም ደግሞ አደይን ከወንድሟ ጋር በመነጋገር ነው የሸጧት ለላይኩን ለእነ ሮማን ቤት ሰራተኝነት ማለት ነው። እዚህ ጋር አደይ ጋር ስንመጣ ደግሞ አደይ በጣም በብዙ ያለማንበብ ስህተቷ ነገሮችን ሳታነብ በመፈረሟ እንደዚህ አይነት ውጥንቅጥ ውስጥ ገብታለች። የቤት ሰራተኛ ውስጥ ገብታለች። ለስንት ዓመት ኮንትራት ነው ማለት ነው። ጥላ ብትሄድም ቤተሰቦቿን የምታጣበት means አለ። እዛ ኩሽና ውስጥ ያለው ነገር ግን ትልቅ character ነው። አደይ በጣም ሁሉን ነገር የምትገነዘብ ልጅ ናት። ከወይዘሮ ሮማን ጋር ሪች እንደምታዩት በጣም ኃይለኛ ናት። ከሪች ጋር ተግባብታ መኖሯ። ቀጣይ ደግሞ ሁለተኛ የግርማና የርብቃ ጉዳይ። ግርማ እንደምታውቁት እንግዲህ ሁለተኛ ውሽማ ይዟል። ያቺ ውሽማ ደግሞ አርግዣለሁ ብላ ቀጥታ directly እቤት ውስጥ የገባችበት ሁኔታ አለ። ግን እሷ ያው አላረገዘችም። ግን ያው ድራማውን እየተከታተላችሁ ከሆነ ነገሮችን በሰዎች ሕይወት ውስጥ ገብተን የምናመጣው ውጥንቅጥ በጣም ከባድ ነው እና ከማድረጋችን በፊት እንደ ድራማ ሳይሆን እንደ ሰውኛ ነው ማስበው። ምክንያቱም እንደዚህ አይነት ነገር በገሃዱ ዓለም ስላለ ማለት ነው። ውድ ቤተሰቦቼ እንግዲህ የአደይ እንጀራ እናት ከበረከት ጋር ይገናኛሉ የሚልም ስጋት አላት የአደይ እንጀራ እናት ማለት ነው። በረከት ጉዞውን ወደ አዲስ አበባ አድርጓል። አዲስ አበባ ላይ እግር ኳስ ውድድር አለ። እሱን ውድድር ለማድረግ የመጣ ነው። የታቀፈው በነ ሮማን ቤት ልጅ ነው፣ በነ ማኪ እና በባለቤቷ በነ ሚኪ የታቀፈ ፕሮጀክት ነው። አዲስ አበባ ላይ መጥተው እንግዲህ ውድድራቸውን ያደርጋሉ ማለት ነው። በዛ ውድድር ላይ አደይና በረከት ይገናኙ ይሆን የሚለውም ጥያቄ የሚያስነሳ ነው። በመቀጠል ደግሞ ወደዛ ቦታ ለመሄድ አቤል ይሄዳል ይካፈላልም የሚለው ጥያቄ ውስጥ የሚገባ ነው። አቤል እዛ ቦታ ላይ ቢገኝ ምን ሊያደርግ ይችላል? አደይም ከሄደች አቤልም ከሄደ በረከት ከመጣ እዛ ቦታ ሊገናኙ ይችላሉ የሚል ሀሳብ አለኝ። እንግዲህ ከመቼቱም ተነስተን በእይታም ደረጃ እናትየዋም ትልቅ ስጋት የሆነባት አደይና አቤል ይገናኛሉ፣ ጉዱ ይፈነዳል ስትል ነበረ እና እዛ አዋቂ ወይም የጠንቋይ ቤት ሄዳ ስታወራ የነበረው ውዶቼ እንግዲህ ነገሮቹ እንዲህም እንዲያም እያሉ እዚህ ደርሰዋል ማለት ነው። ወይዘሮ ሮማን ደግሞ ወደፊት ወደ ነበራቸው ታሪክ ውስጥ ተመልሰው ህይወታቸውን እየሰሩ ነው። ያ ነገር ግን ያላስደሰታት ማኪ እንግዲህ አጠገባቸው መጠጥ አምጥታ አቅርባላቸዋለች። እሷ ጠጥታ እንግዲህ ምን ይፈጠር ይሆን? መጠጡ አጠገባቸው ነው። ዳግም ወደዛ ስሜት ውስጥ ይገቡ ይሆን ወይ የሚለውም አጠያያቂ ነው።
በመቀጠል ደግሞ ያው ገነትም ተሽሏቸው ወደ ስራቸው ተመልሰዋል። አደይን ከዛ ብለን አደይ ብትሆን ይህንን መላ ታልፋለች ብዬ አስባለሁ። እትዬ ገነት ግን ይሄንን ነገር የአደይን ቦታ ሸፍነው ወይዘሮ ሮማንን ወደ ነበረው ህይወታቸው መመለስ ይችላሉ? ጥያቄ ነው። ወይዘሮ ሮማን ትልቅ የሆኑ የቤተሰብ ክብር የሚያሳስባቸው አንድ ሴት ናቸው። እንደምታውቁት እንግዲህ ወይዘሮ ሮማን ምርጥዬ ቆንጆ ዲዛይነር ናቸው ማለት ነው። ከዛም አንጻር እስኪ ወደ በፊቱ life ኣቸው ይመለሱ ይሆን? አደይ በጀመረችው መንገድ ይሄዱ ይሆን? እንግዲህ አደይ ከውስኪ ወይም ውስኪ ነው I don't know Black Label፣ Red Label እንደዛ አካባቢና ወደዛ ይመለሱ ይሆን ወይስ ወደ ጁስ ወደ ውሃ ሊመለሱ ይችል ይሆን ወይ? ወደ መጠጡ ቢመለሱስ ምን አይነት ነገር risk ይጠብቃቸዋል? አቶ ግርማ እንደሚታወቀው የከተማው ከንቲባ ለመሆን እየተወዳደሩ ነው። በዛ ላይ ደግሞ ርብቃ አርግዣለሁ ብላ ቤት በመግባቷ አሁን ደግሞ ጽንሱን እንድታቋርጥ ወደ ዶክተር እንድትሄድ እየገፋፋት ነው። ሄዳ እውነት በነገራችን ላይ ግርማ ነው እንጂ የማያውቀው ርብቃ እርጉዝ አይደለችም። ቤት ውስጥ አንድ ሁለት የሚሆን ሰው ሰምቷል። በአንደኛ ደረጃ አደይ ሰምታለች። በሁለተኛ ደረጃ ደግሞ ማኪ ሰምታለች። ምን ሊፈጠር ይችላል? እነዚህ ሰዎች ከሰሙ ምን ሊፈጠር ይችላል? ምናልባት አደይ ጋ ቢቀር ብዙ ነገር handle ታደርጋለች ብዬ አስባለሁ ማለት ነው። ሌላው ደግሞ ወደ ራሄል እንመጣለን። ራሄል ላይ ያለው ነገር ራሄል እንግዲህ በአሁን ሰዓት የወደደችው የአቤልን እጮኛ ወንድም ነው እና ምን ሊፈጠር ይችላል? አንድ ቤተሰብ ውስጥ ሁለት ሰው መውደድ ማፍቀር ይቻላል? ይሄም ጥያቄ የሚያስነሳ ነው። ጥያቄ ሁሉም ቦታ ጥያቄዎች ያጭራል ማለት ነው። በመቀጠል ደግሞ ትዕግስት እና ለይኩን ይወዳታል። ትዕግስት ሰራተኛዋ ማለት ነው። ለይኩን ይወዳታል። ትዕግስት ግን ለጥቅም ብቻ ነው የምትፈልገው። ትዕግስት የምትወደውም የምታፈቅረውም አቤልና አቤል ነው። ከአቤል በዘለለ ግን ለይኩን እንደሚፈልጋት እሷ ትሆናለች ወይ ከእሱ ጋር ትሆናለች የሚለው አጠያያቂ ነው። እንደዚህ አይነት ሰው ደግሞ ወሬ የሚያመላልስ የሰዎችን እድል የሚዘጋ ሰው ምንድነው ሊሆን የሚችለው? መጨረሻውን እናያለን ማለት ነው። አደይ በመጨረሻ ደረጃ የሎሃምንና የአቤልን የሰርግ ልብስ ዲዛይን ከአቅሜ በላይ ነው፣ ሊበላሽባችሁ ይችላል፣ ውሰዱ እያለች ነው። አቤል ደግሞ እየጠየኩሽ ሳይሆን እያስገደድኩሽ ነው፣ በግዴታ ትሰሪያለሽ እያለት ነው። በዛ ስራ አደይ ስትቀጥልበት ይሆን? የሰርጉ ልብስ አደይ ሰርተው ይሞሸሩበት ይሆን? ይሄም አጠያያቂ ነው። ውድ ቤተሰቦቼ እኔ ያለኝን ሀሳብ በዚህ በመሰለ መልኩ እያሰፈርኩ ነው። እናንተም እንግዲህ ደስ ያላችሁን comment ላይ አስቀምጡ። በአሁኑ ሰዓት እንግዲህ በጣም ተወዳጅና ተመልካች ያለው የዲኤስቲቪ ላይ ነው ከዚህ ቀደም የሚታየው፣ አሁን ደግሞ በዩቲዩቦች ላይ እየታየ ስለሆነ ውድ ቤተሰቦቼ እንግዲህ ያለና የነበረው ነገር በወሬ ይቆም ይሆን ወይንስ ደግሞ መጨረሻ መሪ actor ኦቹ ምን ሊሆኑ ይችላሉ? አብረው ሊሆኑ ይችላሉ ወይስ ደግሞ ልክ እንደ መሪ actor ነታቸው ሆነው መጨረሻ ላይ ሁለቱም አደጋ ይደርስባቸው ሊሆን ይችላል ወይ የሆነ ተዛ ቤት ሊፈናከቱ ይችላሉ። ማኪ ደግሞ በምታስፈርማቸው ወረቀቶች የቤቱ እጣ ፋንታ የቤተሰቡ ሕልውና ምን ላይ እንደሚወድቅም አሳሳቢ ነው ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ ስላዳመጣችሁኝ በጣም ነው የማመሰግነው። More more ክበሩልኝ ማለት እፈልጋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።